እስኪ ሴት አይነ ጥላ በስላሴ ስም በድምፅሽ አውሪኝ ራስሽ። ሴት አይነ ጥላ፣ ሴት አይነ ጥላ።
አቤት። ያው ባሌ ነው፣ ባሌ ነው።
ባልሽ ነው?
አዎ። ታደስ ታደስ።
ስንት ዓመትሽ ነው?
18፣ 18።
18። ምን ምን አረግሽው?
እንዲህ ያው ባልና ሚስት የሚያደርገው ነው። ባልና ሚስት የሚያደርገውን ነገር።
እንዲህ ነው እንግዲህ ሴት አይነ ጥላ ወንድ ላይ ካለች ትዳር ህይወት ሳይሆን ገፈት ነው የሚመስለን፣ ተራራ ነው የሚመስለን፣ እንፈራለን። ትዳር ሲባል አጅሬት ውስጥ ቁጭ ብላ ምን አንተ ቤት ሳትሰራ እንዴት በቤት ኪራይ ትኖራለህ? መኪና ሳትገዛ ነገ ብትወልድ እንዴት አድርገህ ልጆችን ታሳድጋለህ? በምን ትኖራለህ? በምን ታኖራለህ? ከውስጥ ትመክራለች። እንደገና ሴቶች ለጓደኝነት ለእጮኝነት ወደ ህይወታችን ሲመጡ አቃቂር እያወጣች ትመልሳለች። እንድንፈራ እንድንርቅ ነው የምታደርገው። ከዛ በተቃራኒው ደግሞ ሌሊት እየመጣች አብራ ትተኛለች። በህልመ ሌሊት ስትቀጠቅጥ ታድራለች። ምንድን ነው የምታደርገው? ልጁን
አረቄ አስጠጣዋለሁ። አረቄ አስጠጣዋለሁ።
አረቄ ታስጠጣለህ?
ሊትር፣ 1 ሊትር ከግማሽ በቀን።
1 ሊትር ከግማሽ። በነገራችን ላይ ያው አዳልሞት ይታወቃል። ከዛሮች ውስጥ ሰካራም ዛር እሱ ነው። እሱ ያለበት ሰው መጠጥ አይመርጥም፣ ይጠጣል። ሙልጭ ያለ ሰካራም ነው የሚያደርገው። አቤት። እሺ፣ ማን ያለው?
ሉሲፈር።
ሉሲፈር። ሌላስ?
ሴት አይነ ጥላ።
ሴት አይነ ጥላ፣
የቤተሰብ ዛር፣
የቤተሰብ ዛር፣
የዝሙት አጋንንት።
የዝሙት አጋንንት። እስኪ ነይ፣ እስኪ ጉዲት ነይ፣ እስኪ ነይ፣ እስኪ ሴት አይነ ጥላ በስላሴ ስም በድምፅሽ አውሪኝ ራስሽ። ሴት አይነ ጥላ፣ ሴት አይነ ጥላ።
አቤት።
እሺ፣ ምን አረግሽው?
ያው ባሌ ነው፣ ባሌ ነው።
ባልሽ ነው?
አዎ። ታደስ ታደስ።
ስንት ዓመትሽ ነው?
18፣ 18።
18። ምን ምን አረግሽው?
እንዲህ ያው ባልና ሚስት የሚያደርገው ነው። ሌሊት እመጣለሁ።
ሌሊት ትመጫለሽ። ከዛስ?
አብሬ እተኛለሁ። በቃ አቅፈዋለሁ። አብረን ነው የምንተኛው፣ አብረን ነው የምንተኛው ከእሱ ጋር።
ትገናኘዋለሽ?
አዎ በሚገባ።
የት ነው የገባሽበት?
ከጓደኞቹ ጋር ሲዝናና ሲዝናና።
እሺ፣ ጓደኛ ሳታስይዥ?
እኔ እያለሁ አይሆንም። እኔ እያለሁ እኔ አልበቃውም እንዴ? እኔ አልበቃውም እንዴ? ምን ያደርጋል ሌላ ነበረችው፣ አፋታሁት። በቃ አለያዩዋቸው። መሀል ላይ ገቡና አለያዩዋቸው።
በምን አለያየሽ?
እሷ በማትፈልገው ነገር ገባሁ። እንዲጠጣ አረኩት፣ እንዲቅም እንዲያጨስ አረኩት። በቃ እሷ ደግሞ አትፈልግም ይሄንን። እሷ ጋርም አለን አይነ ጥላ፣ እሷ ጋርም አለ። አሁን ተለያዩ። Almost አሁን ከተለያዩ ስንት ዓመት፣ ስንት አንድ 6 ወር ይሆናቸዋል ከተለያዩ። አይነ ጥላ።
እንዲህ ነው እንግዲህ ሴት አይነ ጥላ ወንድ ላይ ካለች ትዳር ህይወት ሳይሆን ገፈት ነው የሚመስለን፣ ተራራ ነው የሚመስለን፣ እንፈራለን። ትዳር ሲባል አጅሬት ውስጥ ቁጭ ብላ ምን አንተ ቤት ሳትሰራ እንዴት በቤት ኪራይ ትኖራለህ? መኪና ሳትገዛ ነገ ብትወልድ እንዴት አድርገህ ልጆችን ታሳድጋለህ? በምን ትኖራለህ? በምን ታኖራለህ? ከውስጥ ትመክራለች። እንደገና ሴቶች ለጓደኝነት ለእጮኝነት ወደ ህይወታችን ሲመጡ አቃቂር እያወጣች ትመልሳለች። እንድንፈራ እንድንርቅ ነው የምታደርገው። ከዛ በተቃራኒው ደግሞ ሌሊት እየመጣች አብራ ትተኛለች። በህልመ ሌሊት ስትቀጠቅጥ ታድራለች። እሺ፣ ሴት አይነ ጥላ ምን ነበር መጨረሻ ልታደርጊው ያሰብሽው?
እና አንቄ ልገለው ነበር።
አንቄ ልገለው ሞክረሽ ነበር?
ተረፈ። አስጣሉት፣ አስጣሉት። ህፃን ልጅ አስጣለው፣ ህፃን ልጅ አስጣለው።
መቼ ነበር አንድ ቀሽ ልጋየው የነበረው?
ቆይቷል። ወይኔ ሰማዕቱ እሱን ያስጣለው።
እሺ ና እስኪ ሉሲፈር በስላሴ ና እስኪ።
አቤት።
እሺ በምን ገባክ?
በዳንስ በዳንስ።
በዳንስ።
በዘፈን፣ በፊልም፣ እዛ ደግሞ በመስዋዕት።
ልጁ ዳንሰኛ ነበር?
አዎ አዎ፣ ተወዛዋዥ ነበር። ገባር በዛ፣ ከዛ በፊልም፣ ከዛ በዘፈን፣ ከዛ በመስዋዕት።
በምን መስዋዕት?
ከሌሊቱ 8 ሰዓት ላይ፣ ከሌሊቱ 8 ሰዓት ላይ ላክንለት፣ ቴሌግራም ላይ ቪዲዮ ላክንለት። መስዋዕት የኛ መስዋዕት ሲደረግ ሙሉ ቪዲዮ ላክንለት። ሙሉ ቪዲዮ አገኘው ለክፍቶ ሲያይ ጥልቅ አለ።
መስዋዕቱ ምን ነበር የሚታየው የነበረው?
ፍየል ሲታረድ ጥቁር ፍየል።
ከዛስ ምን አረጋችሁት?
በቃ በቃ ወደኛ ስርጥ ብለን ገባን እሱ ጋር፣ በቃ ይሄ ነው።
እስኪ ሉሲፈር ምልክት የቱ ነው? እስኪ። አዎ ይሄ መቼም ወጣቱን ኮሮና ወረርሽኝ ሆኖበታል። የወሲብ ፊልም እናያለን፣ ፊልሙን እናያለን፣ ዘፈኑን እንኮመክማለን፣ እንጨፍራለን። ይገባል። በር የሌለው ቤት ነው። ሳያንኳኳ ጥልቅ ይላል። ከዛ ዘግቶ ይቀመጣል። ውጣ አትውጣ ችግር ይሆናል። እሺ ሉሲፈር ምን ነበር የምታደርገው?
ምንም አስደርገዋል። ሁሉም ነገር አስደርገው።
እስኪ ምን ምን አረከው? ወጣት ነው ገና። ስንት አመቱ ነው?
23።
23 አመት ነው። ገና ለግላጋ ወጣት ነው። ምን ምን አረከው እስኪ?
እንዴ የተባበሩት ካሉት ጋር አንድ ላይ አበረን። ያው እንግዲህ አባል አድርጎ አሰበን ነበረ። አልተሳካም። ወይ ሰማዕቱ ጊዮርጊስ።
አባል ልታረጉት
ጠራ ነው። መኪና፣ ብር በየወሩ 600,000 ብር በየወሩ አካውንት በንግድ ባንክ ይገባልሃል ተባለ። መኪናና ቤት አሻፈረኛል። አይሆንም አለ። ጠበቋ እንግዲህ ክርስትና ሰማዕቱ ጊዮርጊስ አልተሳካም።
እጃችሁ አልገባም ልጁ። እሺ ና እስኪ የቤተሰብ ዛር። እሺ ማን ያለው?
አዳልሞቴ።
አዳልሞቲ ባለብር ሎቲ። እሺ በማ በኩል ነው ያለው?
በቅድመ አያቱ፣ በቅድመ አያቱ፣ አያቱ ቅድመ አያቱ። አይ።
ትገበር ነበር?
አዎ አሁንም እንገበራለን፣ አለን አለን አለን።
አሁንም?
አዎ አዎ፣ የአያቱ ወንድም አለ እዛ ክፍለ ሀገር አለ፣ እሱ ይገብራል።
ምንድን ነው ልጁ የምታደርገው? እስኪ አዳልሞቲ ምንድን ነው የምታደርገው ልጁ?
አረቄ ላስጠጣዋለሁ። አረቄ ያስጠጣዋል።
አረቄ ታስጠጣለህ?
ሊትር፣ 1 ሊትር ከግማሽ በቀን።
1 ሊትር ከግማሽ። በነገራችን ላይ እሱ ያለበት ሰው መጠጥ አይመርጥም፣ ይጠጣል። ሙልጭ አለ ሰካራም ነው የሚያደርገው። ያለ አቅም ነው የሚያስጠጣው። ሲያስጠጣ ራሱ መጠጥ አያስመርጥም። አሁን እኮ ድሮ አረቄ የሽማግሌ መጠጥ ነው አይደል? እንደውም የሌለው ሰው የሚጠጣው ገንዘብ የሌለው ሰው በትንንሽ ብር ጎራ የሚለው አረቄ ቤት ነው። አሁን ቀርቷል። ወጣቱ በሙሉ አረቄ ይጠጣል። እሺ አንድ ጠርሙስ ከግማሽ ታስጠጣል። አይሰክርም?
አይሰክርም። ከሰከረም እኛ የምንወጣው እኛ እንወጣለን፣ ብቅ እንላለን፣ ቤት እንገባለን፣ እናበጣብጣለን። ቤት ከእናቱ ጋር እህቱ ጋርም አለን፣ አክስቱ ጋርም አለን። አያቱ ልንደፋ ነበር፣ እሷ ቆረበች፣ ሰወደችን እሷ።
እሺ ሌላ ማን አለ ከአዳልሞቲ ውጪ?
የዝሙት አጋንንት።
እስኪ የዝሙት አጋንንት በምን ገባክ?
በዝሙት ፊልም።
ታሳየው ነበር?
አዎ እሱ አይደለም ያው ጓደኞቼ አዩ ነበር፣ አብራኝ ነበር ከእነሱ ጋር እንላለን።
ያው እኮ ነው አልሸሹም ዞር አሉ ነው አይደል? ሲጋራ የሚያጨስ ሰው አጠገብ ቁጭ ብትሉ ሲጋራ ወደ እናንተ አይመጣም? እንደውም ካጫሹ አጠገቡ ያለው ሰው የሚያሸተው ነው አይደለ? የበለጠ የሚጎዳው። አዎ እሱ አላየም አይፈልግም። ነገር ግን ከጓደኞቹ ጋር ቁጭ ብሎ እያሉት ሲያይ እሱ ይገባል። እሱ ችግር የለበትም አጋንንቱ። እናንተም አያችሁ፣ ሰው አሳያችሁ፣ ሰውም ቁጭ ብሎ አየ፣ ከሰው ጋርም ተባብራችሁ አያችሁ፣ ለሱ ያው ነው፣ ምንም ልዩነት የለውም። እሺ የዝሙት አጋንንት ምንድን ነው የምታደርገው?
ወራ ማረ።
ወራ። አዎ ስራ ያሳፍራል። አዎ ዝሙቱ፣ ግለ ወሲቡ የራሱ የግሉ እኮ ነው መንፈሱ። ትሄዳላችሁ። የቀራችሁ አለ? እስኪ ይጸልያል፣ ይሰግዳል።
በጣም እሱ ነው እሱ ነው።
ስንት ይሰግዳል በቀን?
1100።
1100።
1100።
ዛሬ ደግሞ ጀግና ጀግና ነው የገጠመኝ። እንደው ሺህ በሺዎች ናቸው እ? ስንት ሰዓት ይነሳል?
9 ሰዓት ሌሊት ዳዊት ይደግማል። ጸሎት የማይቀረውም ሰይፈ ሥላሴ ድርሳነ መድኃኔዓለም ገድለ መባጽዮን ወይ።
ደህና አድርጎ ነው የቀጠቀጣችሁ።
ኧረ አልቻልኩም። እኔ ፎክሬ ነበር ከማንም በላይ ሉሲፈር።
ማን የፎከርከው?
ሉሲፈር።
እስኪ እንዴት ነው የምትፎክረው?
እንዴ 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 በዳንሰን የገባ ነው፣ በዳንሰን የገባ ነው። ዳዊት ሲያነብ አይኑን ቀጠለ ጽሁፉን ብትን ነው ወደዚህ ነው ወደዛ አደርገዋለሁ። በመቁጠሪያ ይደበድበኛል። እዛ በቃ አልቻልኩትም አልቻልኩትም። ስግደቱ በዛ ላይ እጁ ተላልጦ ተላልጦ በቃ ሱባኤ ገባ። አንድ ቀን ጦጦ ማርያም በቃ ከዛ በኋላ ነው በቃ የሰነፍኩት።
ዋናው መሳሪያ ይሄ ነው፣ ስግደቱ፣ ጸሎቱ። ጸበል ይለምዳል ታውቃላችሁ አይደል? የሚስጥር መተት መቼም ማያውቅ የለም። ዛሬ ጥምቀት ላይ የገጠመንን ልንገራችሁ። አገልጋዮች ነበራችሁ አይደል? ስትጠመቅ ይጮሃል፣ አይናገርም። ዝም ይጮሃል፣ አይናገርም። ይጠራል፣ ይጠራል፣ ዝም። መጨረሻ በጸበል የገባክ የሚስጥር መተት ሲባል ጮኸ። አሁን ይህንን ስትሰሙ ግር ልትሰኙ ትችላላችሁ። አንዳንዴ መተት ሲገባ በጸበል ደግመው ጸበል አስይዘው ጸበል አጠጥተው ጸበል አስነክሰው እምነት አስይዘው ይደግሙና መንፈሱን ያስገቡታል። የገባው በዚህ ስለሆነ ጸበል ስትጠመቁ ዝም፣ የትም ገዳም ሄዳችሁ ስትጠመቁ ዝም፣ እምነት ብትቀቡ ዝም አለ የተባለ ኢትዮጵያ ውስጥ ጸበል ትጠመቃላችሁ፣ አይናገርም፣ አይጮህም፣ ሚስጥር ያወጣል። የገባው በምንድን ነው አልኳችሁ? በጸበል። በጸበል የሚያስገቡት ጸበሉን እንዲቋቋም እንዲችለው በጸበል ውስጥ ሚስጥሩን እንዳያወጣ ይደረጋል። ከዛ በኋላ ነው ጸበሉን አፏ ላይ አድርገን በጸበል የገባ የሚስጥር መተት ሲባል ጮኸ፣ ተሰናበተላት። እመቤታችን ረድታት እንጂ እቺ ልጅ የትም ብትዞር አድፍጦ ተቀምጦ ነው ቁጭ የሚለው። እሷም አይናገርም አይጮህም። በቃ የኔ ነገር እንዲህ ነው እያለች እያዘነች ነው የምትኖረው። እንዲህ ነው እንግዲህ አጅሬ ስራው። እሺ ሁላችሁም ነው የምትሄዱት? ጠቅላላ ነው የምትሄዱት? አይበቃችሁም?
ይበቃናል።
ስለዚህ ከጸበል ውጪ ምን ያስፈልጋል? ደንበኛ ስግደት። በጸበል በእምነት ተደግሞ የገባው መተት የሚቀጠቅጠው የሚያጋልጠው ስግደታችሁ፣ ጸሎታችሁ ነው። ያንን ችሎታል ቤት ውስጥ የማይችለው ያልተደገመበት ያልገባበት በዛ ስለሆነ በደንብ አድርጋችሁ በስግደቱ በጸሎቱ ከቀጠቀጣችሁት በመቁጠሪያው ከገረፋችሁት ማንነቱን ይገልጣል፣ ይናገራል። በል አይነ ጥላ ሴቷ ነይ እስኪ እ እንግዲህ ዛሬ ልትፋቺ ነው ከሱ ጋር ወይን አምባ ማርያም፣ ያው እንግዲህ ህጋዊ ፍቺ ልትፈጽሚ ነው።
አቤት። በጣም ነው የማዝነው፣ በጣም ነው የማዝነው።
ምን ያሳዝንሻል?
18 ዓመት አብሬ ኖሬ፣ 18 ዓመት አብሬ ኖሬ።
ቤተ ክርስቲያን ልጆቿ ህጋዊ ጋብቻ የሚፈጽሙበት እንደገና ደግሞ ጠላቶቿ የሆኑት ደግሞ እንደዚህ አይነት ደግሞ ህጋዊ ፍቺ ከልጆቿ ጋር የሚፈጽሙበት ቦታ ነው። ስለዚህ ዛሬ ልትፋቱ ነው። የ18 ዓመት ባልሽን ልታጪ ነው።
አዝናለሁ። በጣም ነው የማዝነው።
እንግዲህ ምን ይደረጋል? ህርምም ካለ አውጪ እስኪ።
አይ በቃ በቃ።
አይበቃሻል። ስለዚህ ዛሬ መጨረሻሽ ነው። ሁላችሁም ነው የምትሄዱት። በልጡር በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣
በመድኃኒዓለም፣ በወላዲተ አምላክ፣
በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
ቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣
በቅዱስ ሩፋኤል ስም፣ በሰማዕቱ ምን ነው ሰማዕቱን ይወዳል?
በቅዱስ ሩፋኤል፣ እንዴ ልጁ ነው፣ እሱ ነው፣ ልጁ ነው።
ይዘክረዋል።
በጣም ነው የሚወደው ጊዮርጊስን።
በጣም ነው የሚወደው ጊዮርጊስን፣ እሱ ይወደዋል።
እግዚአብሔር ይመስገን። ኑ በሰማዕቱ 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 በቅዱስ ጊዮርጊስ ስም በቅዱስ ጊዮርጊስ ስም በቅዱስ ጊዮርጊስ ስም በቅዱስ ጊዮርጊስ ስም በቅዱስ ጊዮርጊስ ስም
ኧረ የለም።
በቅዱስ ጊዮርጊስ ስም በልጥራ በቅዱስ ጊዮርጊስ በቅዱስ ጊዮርጊስ ስም
በቅዱስ ጊዮርጊስ ሉሲፈር
እኔ ሉሲፈር ከነሰራዊቴ የዝሙት አጋንንት ሴት አይነ ጥላ አዳልሞቲ ሁላችንም ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በል ሰባት ያጉራ እናውጡ። ተለበ 1 2 3 ገንዝና ቅዱስ ገብርኤል ነው። ሲኦል ያውርድ መልአኩ። እግዚአብሔር ይመስገን። ለእሱ የደረሰችን መብራት ለሁላችንም ትድረስልን። እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን።
ፈተና እንዴት ነው?
እጅግ በጣም ከባድ ነው።
ከባድ አይደለም ላንተ። ከሺህ በላይ እየሰገድክ እንዲህ እየቀጠቀጥክ እያስመረርከው እሱ ነበር አይደል? በጣም ከባድ ነው ማለት የነበረበት እ በጣም ያሰቃይ ነበር።
እጅግ በጣም በጣም ጨጓራዬን ከጥቅም ውጭ ነበር ያደረገው። ጨጓራዬን ከጥቅም ውጭ ነበር ያደረገው። በአረቄ።
በአረቄ ምን ያህል ያስጠጣ ነበር?
አረ በጣም በቃ ምግብ አልበላም። ጠዋት ተነስቼ በቃ እሱን ነው የምወስደው ምግብ።
ያለ ምግብ በጠዋት አረቄ?
ጠዋት 12 ሰዓት ላይ ወይ 1 ሰዓት ተኩል ላይ እሱን ከጠጣሁ በቃ።
ስንት ጊዜ ጠጣ?
አረ በጣም ብዙ አመት ጠጥቻለሁ።
ብዙ አመት ማለት ገና እንግዲህ 23 አመት ነው። ምን ያህል አመት ጠጣ?
ቢያንስ አንድ 7 አመት ነው ጠጥቻለሁ።
7 አመት።
አዎ።
እንዲህ የሚያስጠጣ አዳልሞቲ እንደሆነ ታውቃለህ?
በፍጹም አላውቅም።
በቤተሰብ ነበር አይደል?
አዎ። እህቴ ትነግረኝ ነበር እንደዚህ ነገር እንዳለ። ያው አንድ ሰሞን ወንድሟ እንደዚህ ያለበትና ጥቁር በግ ምናምን ተገዝቶ እኛ ቤት መጥቶ ከክፍለ ሀገር እኔ አውቃለሁ እሱ ምናምን ነገር ብሎ በጣሳ በመርቲ ጣሳና ጥቁር በግ ተገዛ፣ ቅቤ ተገዛ። የሁላችንም ግንባር ቀብተው ደሙንም ነው የቀቡን ግንባራችንን። ከዛን ጊዜ በኋላ ነው በቃ ነገሩን ለውጥንቅጡ ጠፋው።
ሀረቄ ስትጠጣ ምንም አያደርግህም ነበር? አያሰክርህም?
ምንም አልሆነም። የምሰክረው ማታ ወደ ቤት ስገባ ነው። በቃ ከቤተሰብ ጋር እጣላለሁ። ከዛ በኋላ በቃ ማንም ሰው እንዲናገረኝ አልፈልግም። በቃ ከእናቴ ጋር እጣላለሁ፣ ከእህቴ ጋር በቃ ለቤቱ እኔ አንድ ወንድ ልጅ።
እግዚአብሔር ይመስገን። ወላዲተ አምላክ ከዚህ ሁሉ ነገር ነው ያወጣችን።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።
እንደው ለወጣቱ ምን ታስተላልፋለህ?
አዎ ከምንም በላይ እምነታችንን አጥብቀን መያዝ አለብን። አብሶ ደግሞ ወጣቶች ስንባል ዛሬ እንደዚህ እንደ ቀልድ የምናደርገው መጠፋው እድሜ ነገር ላይ ቆም ብለን ስናስበው እጅግ በጣም ነው የሚቆጨኝ። እኔ ራሱ በጣም ነው የሚቆጨኝ ያሳለፍኩት እንደ በዋዛ ከዛ ያሳለፍኩት እድሜ በጣም ይቆጨኛል። ያን ሁሉ በጣም ነበር የምቅመው ማጨሰው በጣም ነበር በቃ ከአይምሮዬ በላይ። እናቴ ራሱ ውጪ ዱባይ ሆና በቃ ታለቅሳለች። ለምንድን እንደዚህ የምትሆነው ምን ጎሎብህ ነው ምናምን ነገር የሚመክረኝ ሰው እጅግ በጣም ነው የሚያስጠላኝ። በቃ ግን ለእኔ እንደሆነ አላውቅም ነበር። የዛኔ የምንቅመው የምናጨሰው ወንዝ ውስጥ ነበርና በቃ ያው ሁሉ ነገር እጅግ በጣም ከባድ ነው። ብቻ
ዳንሰኛም ነበር።
በጣም ወዛወዛለሁኝ። አሁን በጣም ጎበዝ ተወዛዋዥ ነበርኩኝ፣ ዳንሰኛ ነኝ።
እሱ ምንም አላተረፈም። ሉሲፈርን የጎተተው።
አዎ።
ሌሊት እየመጣች የምትፈትን ሴት ነበረች በህልም።
አዎ አዎ።
አብራህ የምትተኛ ሁላ ይመስል ነበር።
አዎ በቃ ጠዋት ስነሳ ራሴን በቃ የማይሆን ውስጥ ሆኜ በቃ ጠዋት ስነሳ ይከብደኛል፣ ያስጠላኛል። ወይ ጠዋት ወይ ዛሬ ሰንበት ነው ቅዳሴ እሄዳለሁኝ ወይ ጸጥ እመጣለሁ ስል በቃ የባሰ ነው የሚሆንብኝ ማለት ነው። ከተልከው ሰው የተለየ የባሰ ነው የሚሆነው።
አዎ፣ ሴት አይነ ጥላው ሉሲፈሩ የዝሙት አጋንንቱ አዳልሞቲን የተሸኘው ጎበዝ ነህ፣ ጎብዝ አንልም። ምክንያቱም በቀን ከሺህ በላይ እየሰገደ 9 ሰዓት ተነስቶ ለጸሎት ይቆማል። 12 ሰዓት እኮ የማይነሳ ደግሞ አለ። አንዳንዱ ደግሞ 11 ሰዓት እርሙን ለጸሎት ቢነሳ በቃ ሌሊት ተነሳው ይላል። 11 ሰዓት ሌሊት የሚሆንበት ሰው ደግሞ ብዙ ሰው እኮ አለ። 11 ሰዓት እኮ ቤተክርስቲያን ኪዳን የሚደረስበት ታምር የሚነበብበት የነጋበት ሰዓት ነው።
ስለዚህ በርታ፣ እናንተም በርቱ። መብራን ካንተ ጋር ትሁን፣ አይዞሽ።